ካልመጣሽ እኔ እጠፋለሁ ምናምን አለኝ። ከዛን ጥፋ በቃ አልኩት።
ድንገተኛ ተነስቶ ወጣ ወጣ ቀረ ቀረ በቃ።
ተቆጡኝ ብሎ።
ምናልባት እኔም እሱ ድንገት ቤቱን አድራሻችን ጠፍቶ በሚል ነው እዛው ቤት ተከራይቼ ያለሁት እስከዛሬ ድረስ።
እሱን ጥበቃ ነው።
እሱን ጥበቃ ነው።
አንቺ ነሽ እሱ ካልተገኘ ሀገሬ አልገባም ያልሽው?
አዎ፣ ያሳስበኛል ስለሱ ነገር በጣም። እሱ ካልተገኘ አልገባም አልኩኝ።
እሱ ምክንያት የተነሳ እኔ በቃ አይምሮ ውስጥ ጭንቅላት ውስጥ እየታመምኩት።
መሞትም ነገር መሰለኝና
ጎንበስ ብዬ አያታለሁ። ሰው ምን ይላል ያልኩት አልፋለሁ። ካለፉት በኋላ ለምን ፊቴ ላይ ለምን ገለጥ አድርጌ ለምን አያም ብዬ እየጠጠተኝ ነው ውስጤ።
ሞቶ ሊሆን ይችላል ወይ ጎዳና ላይ እንደ ቅዠት ነው የሚያደርግ።
በተስፋ እየጠበቅኩት ነው እስከ ዛሬ ድረስ። አሁንስ ተስፋ አልቆረጥኩም፣ እየጠበቅኩ ነው። ሁሉ ነገር ውስጤ ጠጠት የያዘኝ ነው።
አንዳንዴ የሆነ ጩኸት ያሸንፈኛል እና ስበሳጭ በቃ።
እንኳን ደህና መጡ እማዬ።
እንኳን በሰላም ጠብቃችሁ።
እንደምን ኖት?
እግዚአብሔር ይመስገን።
ሰላም ኖት?
ደህና፣ እግዚአብሔር ይመስገን።
እንተዋወቅ።
አዎ፣ እሺ።
ማን ልበል?
ወርቅነሽ።
ወይዘሮ ወርቅነሽ አዲስ አበባ ነው የሚኖሩት?
አዎ፣ በፊት አዲስ አበባ ነው። አሁን ትንሽ ወደ ሰንዳፋ ወጣ ብያለሁ።
የት አካባቢ ነበር የሚኖሩት በፊት?
ወሰን አካባቢ።
ወሰን አካባቢ። አሁን ወደዛ አለፍ ብለዋል።
አዎ።
ሁሉ ሰላም?
ሁሉ ሰላም ነው።
ወደ ዝግጅት ክፍላችን ምን እግር ጣሎት? ምን ጉዳይ ይዘው መጡ?
ልጄ ስለጠፋ ነው።
የት ጠፋ?
ትምህርት ቤት ወጥቶ እንደወጣ ቀረ።
መቼ ነው ይሄ የሆነው?
2005።
ወደ 9 ዓመት እየሆነው ነው ማለት ነው።
አዎ።
በቃ እንደወጣ ቀረ ቀረ።
እንደወጣ ቀረ። እኔም በሱ ምክንያት የተነሳ እኔ በፊት በጣም ጎበዝ ነበርኩት። እነሶቹ ሩሮጬ ያሳደግኩት ያስተማርኩት ነው። በጣም ጎበዝ ነበረ። ጎበዝ ጎበዝ፣ የመጨረሻ ጎበዝ ነው።
እርሶ ነው ልጆት?
እሱ ልጁስ።
ልጁ በትምህርት?
አዎ፣ በጣም ጎበዝ ነበረ። ወረቀቱ ሲያነሳ ያነባል። ምን ያህል እኔ በቃ አልረዳም። እኔ ለምን ለእነሶቹ ጉሮሮ ነው የሚሮጡ።
ምንም የነገረኝ ነገር የለም። ጠዋት ህዳር 12 ቀን የጠፋው 2005 እንደ ማንኛውም ሁል ጊዜ እንደሚወጣው ትምህርት ቤት ዩኒፎርሙን ለብሰው ደብተሮቹን ይዞ ነው የሄደው እና እንደ ሁል ጊዜ ይመጣል ብለን ነበር እኛ ስንጠብቅ የነበረው። አብረ አንድ ትምህርት ቤት ነበር የምንማረው። ያው እሱ high school ነው፣ እኔ elementary ነበርኩ በሰዓቱ እና ምንም ነገር የነገረን ነገር የለም።
ከጓደኞቹ እስከዛ በኋላ ምን ሰማችሁ?
እሱ በባህሪው ጓደኞችም የሉትም። ትምህርት ቤት ጓደኞች ምናምን ብዙ ጊዜ ብቸኛ ነው። ከትምህርቱ ጋር ከመጽሐፍ ጋር ነው የሚገናኘው። ጠዋት ከቤት ከወጣ ትምህርት ቤት ነው። ከትምህርት ቤት ከመጣም ቤቱ ነው። ቅዳሜና እሑድ የሚያሳልፈው በቤት ውስጥ library በመሄድ ነው። ብዙውን ጊዜ ለትምህርት ያለው ትኩረት በጣም ከፍተኛ ነበር እና ምንም ይሄ ነው ብለን የምንጠይቀው ጓደኛም የለም።
እርግጥ እኔ በወቅቱ ከቤተሰብ ጋር አልነበርኩም። ትንሽ ራቅ ወደ ዓለም ገና ነበርኩኝ። አጋጣሚ ወደ አረብ ሀገር ሊሄድ ብዬ አንድ ወር ልዩነት ይሆናል ስመጣ እንደ ጠፋ ሰማሁ። እንደ ነገ ሊሄድ እንደ ዛሬ ነው የሰማሁት።
ልትሰናበችው ስትይ?
አዎ። ከዛን እዛ ሄጄ ያው ሚዲያዎች የራሴ ፌስቡክ ምናምን ላይ ሞከርኩኝ። እዚህም ያሉ ወንድሞቼ እንዲሞክሩ አረኩኝ። አልተገኘም።
ብቻዎትን ያሳደጓቸው?
ብቻ ነው ያሳደግኩት። ልጆቹ አለ ያገኘው ሰርቼ እነሶቹ ለጎሮሮ ነው እንጂ ለሌላ ምንም አላሰብኩም። ከዛ በቃ ወደ 9 ጨርሶ 10ኛ ላይ እየሰነፋ መጣ።
ትምህርቱን።
አዎ፣ ትንሽም ሆነ የት ቆያ ቶሎ በቃ ለምን እንደሚያድግ ጥሩ ሰው ጥሩ ደረጃ እንደሚደርሱ ነው እኔ የፈለግኩት። በቃ ለምን ቆያ ምናምን እየተነጋገርኩት ዝምተኛ ነው፣ ምንም አናገርም፣ ውስጡ አላቅም። ከዛ በቃ በሱ የተነሳ ድንገተኛ ነገር እኔ ጋር ወጥቶሞ የትም አድሮ አቅም ለቤት ይገባል፣ ይወጣል፣ ትምህርት ይሄዳል። እሱ ላይ መጨረሻ ላይ ድንገተኛ ተነስቶ ወጣ ወጣ ቀረ ቀረ በቃ።
ተቆጡኝ ብሎ።
ስለነገርኩት ነው እንጂ እንኳን ቁጣ ብዙ የለም።
እንዴት ትምህርት ትደክማለህ?
አዎ። አዎ፣ ደክሞ ይሁን ምን ይሁን አላቅም። ወላጂ ካሉ ይደብቃል ይመስለኛል። ስጠሩ ይቆጣል ብሎ እሱ ከጠፋ በኋላ ነው እንደዛ።
የሰሙት?
አዎ።
ወላጅ አምጣ ተብሎ ነበር ትምህርት ቤት?
አዎ፣ ወላጅ አምጣ ተብሎ ነው። ለእኔሞ አልነገረም፣ ዝም አለ። በሱ ምክንያት ይሁን ምን ይሁን አላውቅም።
ቀደም ሲል ማዘር እንዳጫወቱን እንግዲህ ያው ትንሽ ትምህርት የደከመ ሲመስላቸው ጥሩ ልጅ ሁን ብለው ስለመከሩት እንደወጣ ወጥቶ እንደቀረ ነው የሚያስቡት እሳቸው።
አዎ፣ ትምህርት ቤቱ የሚማርበት ትምህርት ቤት ሁለት ሚሊኒየም የሚባል ነበር እና በሰዓቱ ትምህርት ቤቱ እዚህ ሾላ ነበር፣ እዛ አካባቢ ነበር።
እሺ፣ ሾላ ገበያ።
እና እዛ በመሄድ ሰዓት ትንሽ ትምህርቱ ድክመት ሲያሳይ ከትምህርት ቤት አልፎ አልፎ የመቅረት ባህሪ ያመጣ ትምህርት ቤት። ከዛ በኋላ ነው ይሄን የሰማነው። ትምህርት ቤት እናታችን ሄዳ ስጠይቅ አልፎ አልፎ እንደማይገባና ወላጅ አምጣ እንደተባለ እና ከ9 ወደ 10ኛ ክፍል ግማሽ ሴሚስተር ተምሮ ነው። እና እናታችን ያው ለእሱ ጥሩ በማሰብ ለምን ትምህርት እንደከም ትላለህ፣ አሻሽል፣ ለምን ትቀራለህ፣ ያለህን ነገር ለምንድን ነው በማለት በምትናገረው የጠፋ እንደ ነገ ሊጠፋ እንደ ዛሬ ማታ የተናገረችው ነበር። ለምን እንዲህ ትሆናለህ እንደ ምክር ነው የነገረችው። እና እሱ ምንም አላለም። በዛም ጠዋት በሰላም አደርን ትምህርት ቤት ብሎ ሄደ። ከዛ ማታን ስንጠብቀው እሱም አልመጣም። ከዛ በኋላ በሰዓቱ እኛም በማግስቱ ፖሊስ ጣቢያ በአካባቢያችን ባለው ፖሊስ ጣቢያ አመለከትን። ከዛ በተረፈ ሌላ ነገር አልሞከርንም እኛም።
አንቺ ነሽ እሱ ካልተገኘ ሀገሬ አልገባም ያልሽው?
አዎ።
ወንድሜ ካልተገኘ አልገባም ብለሽ ነበር? አይዞሽ አይዞሽ፣ አታልቅሽ። እናት እሱንም አተው አንቺንም አተው እንዴት ይሆናል?
አዎ፣ በባህሪው በጣም ዝምተኛ ልጅ ነው እና ያሳስበኛል ስለሱ ነገር በጣም። እርግጥ እኔ ብቻ ሳልሆን ቤተሰቡ ሙሉ ነው የተጎዳው በሱ መውጣት። እዛ ሆኜ ማድረግ ያለብኝ ነገር አደርጋለሁ ብዬ ነው ያሰብኩት። ሚዲያዎች ላይም የተለያዩ ቦታዎች እና እሱ ካልተገኘ አልገባም አልኩኝ። Almost 9 ዓመት ይሆነኛል እኔም። ከዛን እናቴ ታመመች በጣም በሱ መጥፋት ነው ጭንቀት ምናምን። መጀመሪያ አካባቢ ሆስፒታል ምናምን እንድትሄድ አደረግኩኝ። አልተሻላትም፣ ያው ጭንቀቱም ስላለ። አሁን ነው በቃ በጣም ታመመች ሲባል የመጣሁት እንጂ ካልተገኘ አልመጣም ብዬ ነበር።
ምን ያህል ጊዜ ቆየሽ?
9 ዓመት ከምናምን።
እሱ በቃ እኩል ማለት ነው። እሱም 9 ዓመት አይደል?
አዎ፣ አንድ ወር ልዩነት ቢኖረው ነው። ትንሽ እያለ አይጫወትም እና እመታውላ ነበር ለምን ከኛ ጋር አትጫወትም ብዬ። አሁን ላይ ቢሆን እላለሁ ብዙ ነገር እጠይቀዋለሁ። ውስጡም እንደሚሰማው ዝም ያለ ልጅ ነው።
እሱ ከጠፋ በኋላ ፊቱ ተበላሽቷል ብሏል ብሎ ሲወራ በኋላ ከጠፋ በኋላ ሰማሁ። ልጁ የት ደረሰ ያሉ ልጅ ትልቅ ደረጃ የሚደርስ ልጅ ነው። እኔ በጣም የት ይደርሳል ብዬ በጣም የጎጋው ነው ነበረ። ከዛ በኋላ እንደዛ ሆኖ ቀራ። እሱ ምክንያት የተነሳ እኔ በቃ አይምሮ ውስጥ ጭንቅላት ውስጥ እየታመምኩት ያመመኝ እስከ ዛሬ ድረስ ማስታወሱ አልፈለግኩም። ዝም ያልኩት ነው።
አይዞት አይዞት፣
ብዙ አሁን ማስታወስ አልቻልኩም። ብዙ ማስታወስ ብዙ አልቻል።
እውነት ነው። ልጅ እንደወጣ ሲቀር ይሄዳል ብላችሁ ያሰባችሁት ቦታ አልጠየቃችሁም?
አዎ
ሄዳችሁ አልፈለጋችሁም?
እሱ የትም እንደማይሄድ ነው። ብዙም ዘመድም አያውቅም። ከዘመድም እናታችን ብቻዋን ያሳደገችን ካላባት እና የትም ይሄዳል። እንደውም እኛ ከሱ በታች ያለነው ዘመድ እናውቃለን፣ እንግባባለን። እሱ ምንም ከማንም ጋር ባህሪው ዝምተኛ ነው። ምንም ይሄዳል ብለን የምንጠብቀው የምንጠረጥረው ቦታም አይኖርም።
አንድ ጊዜ እንደውም ከፈትኩኝ YouTube channel እና በአንዴ በቃ የማገኘው ነው የሚመስለኝ። ከፍቼ አገኘዋለሁ፣ ሰው ሁሉ ያየኛል እላለሁ። እና ከዛን ባለፈው እንደውም የሆነ በዓል ሊደርስ ፋሲካ አካባቢ ትዝ አለኝና በጣም ከፋኝ። ከዛም ቪዲዮ ሰራሁ። በጣም ስሜታዊ ሆኜ ነው የሰራሁት እና እንደ መልእክት ነው ያስቀመጥኩት። መሞትም ነገር መሰለኝና በጣም ናፍቆኝ እንደነበረ አስቀመጥኩኝ ቪዲዮ።
ከዛ ሰዎች አይተው ተቀባበሉት ዩቱብ ላይ። እንደዛ አንዳንዴ ሳስበው በጣም ይረብሸኛል። ብዙ ነገርም ወደ ጭንቅላት ይመጣል። አብዶ ሊሆን ይችላል፣ ሞቶ ሊሆን ይችላል፣ ወይ ጎዳና ላይ እንደ ቅዠት ነው የሚያደርገኝ ሳስብ።
መንገድ ሲሄድ ሚተኛ ሰው ካዩ ጎንበስ ብዬ አያታለሁ። ሰው ምን ይላል ያልኩት አልፋለሁ። ካለፉት በኋላ ለምን ፊቴ ላይ ለምን ገለጥ አድርጌ ለምን ብዬ የጠጥተኝ ነው ውስጤ። ሁሌ መንገድ ሲሄድ እስከ ዛሬ ድረስ ግን ለሰው አልናገርኩም። ዝም ብዬ በቃ በውስጤ ነው በተስፋ እየጠበቅኩት ነው እስከ ዛሬ ድረስ። አሁንስ ተስፋ አልቆረጥኩም፣ እየጠበቅኩ ነው እንጂ እንደዛ ሆኖ ነው የቀረ። የት ምደርስ ልጅ እንደዛ ሆና ቀረ። ምን እንደሆነ አላውቅም። እዛን ጊዜ ፖሊስ ጣቢያ ተመዘግበን ነበረ። ምንም እዚህ አየን ያለ ሰው የለም። ከዛ በኋላ ሞ እሱ እት ነበረች። አመት በኋላ ፈለጋ ጀመረች። እኔ አሁን በቃ ይመጣል ብዬ የጠበኩት አንዱ ደግሞ ሞቶ ነው ብዬ የጠበኩት ነው። እኔ በጣም ልጆቹ በላይ ሞ በጣም ይወዳል እሱ።
እንደውም አንድ ጊዜ ታናሽ ወንድሜ ሊያስፈራራኝ ፈለገ። ካልመጣሽ እኔ እጠፋለሁ ምናምን አለኝ። ከዛን ጥፋ በቃ አልኩት፣ ጥፋ አልኩት። ያኔ ዛሬ ትንሽ ለውጥ አለ በህይወታችንም። እናቴ ያኔ የሰው ቤት ሰራተኛ ናት እና ልጆችም ብዙ ነን እና ተሯሩጣ ነው፣ ምንም የለም፣ ማንም አይደማመጥም፣ አንዱ ምን ይፈልጋል ምናምን በመከራ ነው። አሁን ላይ ግን ለውጥ አለ እና
አንቺም ሰርተሽ የቤተሰብሽን ህይወት ለውጠሻል።
አዎ፣ ከፈለግ ሂድ አልኩት። እሱም ቀርቷል፣ ሂድ አልኩት።
እሱም ሊያስፈራራሽ እንደሆነ አውቀሻል።
አዎ፣ እንድመጣ ይፈልጋል።
ያው እየሳቀ ነው ራሱ ነው መሰለኝ። ያስፈራራሻል አይደል?
አዎ፣ ሂድ አልኩት እና ከዛ ነው አልመጣም ብዬ ወስኜ ነበረ። ያው እናቴ በጣም ባትታመም አልመጣም። ብዙ ነገር ረስታለች።
እውነት?
አዎ፣ በሱ የተነሳ ራሷን ያማታል። በሆስፒታልም አልተገኘም። ትረሳለች ብዙ ነገር። ያው አትናገርም እንጂ ውስጧ በጣም ነው የሚቃጠለው። እኔ እንኳን እላለሁ፣ እኔ አሁን ውስጤ በጣም ነው የሚያረው በሱ እንዲህ ወጥቶ መቅረት እና እኔ እንደዚህ ሆንኩኝ እሷ ምን ትሆናለች ይችላል። እንደውም ታናሽ ወንድሜ ታናሽ እህቴ የመጨረሻ አለች። እሱ ከጠፋ በኋላ ገዳም ገባች።
የምር?
አዎ፣ ግብት አለች። ትምህርቷን አቁማ ገባች። ወርቅ እሸት ነው የሚባል ገባች እና እዛ አንድ የአክስታችን ልጅ አለች፣ ነፍሷን ይማር። ከእሷ ላይ ምንድን ነው የሚጮህ በእሷ ላይ ብቻ ተናገረ ተባለ። ከ2 ዓመት በኋላ እንደ የኔ ቢጤ ሆኖ ይመጣል ብላ ጮኸች የሚል ነገር ነው እና በቃ እሱ እስከሚመጣ ብላ 2 ዓመት ትምህርት አቋርጣ እሷ ቁጭ አለች እዛ፣ አልመለስም አለች። ታናሽ ናት፣ ትንሽ ናት እና እኔም ተበሳጨውኝ። እንዴት ትምህርት አቁመሽ እዛ ትቀመጫለሽ? እና ከዛን ያችን 2 ዓመት እንደውም በጉጉት ጠበኳት። አለፈ፣ አልመጣም።
እህትሽ እሳው እንዴት ነች?
እህቴ አሁን ወጣች።
እዛው ነች? ወጣች?
ወጣች፣ አሁን ወጣች።
እኛ ዛሬ ከነገ ይመጣል እያልን ነበር ተስፋ የምናደርገው እና በማፈላለግ ዝም ብለን የሚማርበት አካባቢዎች ጠየቅን። በሰፈር ውስጥ ፈለግ ነው። በቃ እኛ ያልፈለግንበት ቦታ የለም። ያልፈለግነው ምንድነው ሆስፒታሎች አካባቢ ላይ መጠየቅ ነበረብን።
ድንገት አደጋ ገጥሞት
እሱን ነገር ግን ለፖሊስ ጣቢያ ሪፖርት ስላደረግን እነሱ ባለው ነገር ደውሎ ይነግሩናል የሚል ነበር የነበረን። ጊዜም አልነበረም። እናታችን እኛም ተማሪዎች ትንንሾች ነን በዛ ጊዜ፣ እናታችንም እኛን ለማስተዳደር ነው ወደዛ በሰው ቤት የምትሯሯጥ የነበረው። ለዛ የተሻለ እንደዚህ በሚዲያዎች ለመናገርም አልቻልንም ነበር እኛ።
ወረቀት ጽፋችሁ ለጥፋችኋል የተለያየ አካባቢ?
አፋልጉኝ ወረቀት አልለጠፍንም፣ እሱን አላደረግንም እንደሱ። እና ከአሁን በፊት በሆነ በሬዲዮ ተነግሯል መሰለኝ።
በሬዲዮ ተነግሯል።
በኤፍኤም ምናምን እህቴ ያለች እሷ አስነግራ ነበረ። እሱ ከጠፋ በኋላ ነው እሷም ወደ አረብ ሀገር ሄዳ ነበር። ከዛ በኋላ እሱ እዛ እሱ ካልገባ ወደ ሀገር አልገባም ብላም እሷም ከብዙ ዓመት ቆይታ በኋላ ነው የመጣችው። አሁን እውነት ታላቅ እህቱ ናት።
በእውነት?
አሁን እኛ በቃ በመከራ ነው እሷን ጠርተናት፣ እናቷም ታማ ነበር አጋጣሚ እናታችን አሁን ነው ትንሽ ተሽሏት እና ብዙ ጊዜ ትጨነቃለች፣ ታስባለች። እሷም እኛ ካልተሰበሰብን ለምን በአንድነት ካልገባን በሚል እዛ ሆኜ ማድረግ ያለብኝን ነገር አድርጌ አፈላልጌ ብላ ነው። ያው እግዚአብሔር ባለቀን እንግዲህ ይመጣል ብለን ተስፋ እናደርጋለን።
እውነት ነው፣ እውነት ነው።
ፈጣሪ ይርዳን።
ምንድን ነው የሚሰማ ስለ ወንድምህ? እንደው ብታገኘው ምን የምትለው ይመስልሃል?
እኔ በጣም በቃ ከምለው ነገር በላይ እውነት ወንድሜ ነው። በጣም እኔ እንጃ ምን እንደምል አላውቅም። እና ቢመጣ የነበረው እሱ በነበረበት የኑሮ ሁኔታና አሁን ያለንበት ነገር የተሻሻለ ነገር ነው። በሰዓቱ እሱም በቃ ተምሬ ለእናቴ አሳልፌ ላት የሚል ነበር ምኞቱ። እና ያን ነገር አስቦ ሁሉ ነገር ተቀይሮ እንደሆነ አሁን እግዚአብሔር ይመስገን እናቱን በሕይወት ቢያይና ከወንድሞቹ ከኛ ጋር ከቤተሰብ ጋር ቢገናኝ በጣም ደስተኛ ነው የምንሆነው እኛ።
እኔ በቃ ራሴ ያመመኝ ነው፣ ውስጥ ያመመኝ ነው። እሞ አንድ ወዴት ሞቶ ነው ብዬ ያሰብኩት ነው። እስቲ ምናልባት እግዚአብሔር ላይ ተስፋ አልቆረጥኩም፣ እየጠበቅኩት ነው እንጂ እንደዛ ሆና ቀራ።
አይዞት። ማን ይባላል?
ገረሙ።
ገረመውማ?
ገረሙ ለማ።
እንደው የማየት እድል ቢኖረው ያኔ በትምህርት ደክሞ ወይ በተለያየ ምክንያት እናቴን አስከፋሁ ብሎም ሊሆን ይችላል። በልጅነት አይምሮ ተታሎም ሊሆን ይችላል የወጣውና እስቲ እንደው ይሄን የመመልከት እድል ካለው መልእክት አስተላልፉለት፣ ንገሩት።
እስቲ ገርዬ፣ እኔ አንተ በጣም ወዳለሁ። ሁሉ ነገር ውስጥ ጠጣት የያዘኝ ነው። እስቲ ያለበት እኔ እጄ ዘርጋ አድርጌ ተቀብላለሁ። እና ልጄ እስቲ እኔ በጣም ወዳለሁ። ምንም እንዳትፈራ ካለስ ምንም እንዳትፈራ እና እኔ በጣም ወዳለሁ ልጄ። አንተ ዝምተኛ ነው፣ በጣም ጎበዝ ልጅ ነው፣ ጎበዝ ተማሪ ነው። ምን እንዳጋጠመኝ አላቅም። እስቲ እና ልጄ።
አይዞት፣ ፈጣሪ ያውቃል። ፎቶ ይዘዋል አይደለ? እስቲ እንደው እንመልከተው።
አዎ። ፎቶ ይሄው የጠፋ ጊዜ ፊቱ እንደዛ ሆና ነው።
እዚች ጋር ጉንጩ ጋር የሆነ ነገር ወጥቶበታል።
ፊቱ ላይ ብጉር ብጉር ወጥቶ ነው። ወደ አክሞ ዘነበ ወርቅ የሚባል ወስጄ ነበረ። አንድ ጊዜ መድኃኒት ሰጡ። ቀጠሮ አቋርጦ ሌላ የአበሻ መድኃኒት ጋር ሄዳ እኔ እሱ ይሁን ምን እንደሆነ አላውቅም። በቃ ይኸው እንደዛ ነው የቀረ።
የወዲኛውስ አሁን እዚህኛው ላይ ጺም አውጥቶ
ይሄ አሁን እሱ ምናልባት አድጎ እንደዛ ከሆነ ብለን ነው እንጂ ሌላ አይደለም።
በቴክኖሎጂ ነው እንደው አሁን ሲያድግ ይሄን ሊመስል ይችላል።
አዎ፣ በሱ ከፈለገን ብላ ነው። ይሄሞ ንጡ ፊት በፊቱ ነው። ይሄ በቃ እንደዛ ነው። የጠፋ ጊዜ እንደዛ ነው። ብጉር ያለ ነው።
እንግዲህ ገረመውን ያዩ እሱም እየሰማ ከሆነ ጓደኞችም ካሉት የቤተሰቡን ጭንቀት አይተው ዝም ይላሉ ብለን አናስብም።
አዎ
ስልክም እናስቀምጣለን። አይዞት።
ያኔ ያው ብስለትም ስለሌለን እኛም አንጠይቀውም፣ ግን በጣም ዝም ያለ ነው። የሆነ ቦታ ድብቅ ብሎ ፈጠራ ስራዎችን ይሞክራል። እንደዚህ የወዳደቁ ነገሮችን ይገጣጥማል። ስዕል ነው፣ ምንም አያወራም፣ ዝም ያለ ነው። ለዛ ነው የሚጸጽተኝ። አንዳንዴ እንደው ሁሉም ሰው ስለ ወንድሜ ይመለከተዋል ብዬ ሰው ላይ ራሱ እበሳጫለሁ። ሁሉም ሰው እንዴት ከኔ ጋር አይፈልግም እላለሁ፣ እበሳጫለሁ።
እንዴት የኔ ነገር አያሳስባቸውም ትያለሽ?
አዎ፣ እንደውም እዛ እያለሁ ከአሰሬ ጋር በጣም ብዙ ጊዜ ነው የምጣላው። አንዳንዴ የሆነ ጩኸት ያሸንፈኛል እና ስበሳጭ በቃ እሷ ራሱ የምትረዳኝ መስሎኝ ጥሩ ነገር አላሳያትም። በዛም ብዙ ጭቅጭቆች ይፈጠሩ ነበር። እበሳጫለሁ ሰው ላይ፣ ያው ስህተት ነው ግን የኔ ስሜት ስለሚያሸንፈኝ ነው።
አሜን። እግዚአብሔር አዋቂ ነው። አይዟችሁ። እንግዲህ እግዚአብሔር በሕይወት አቆይቶት አንዱ ጋር እንግዲህ በዛ ሰዓት በስሜት ተነሳስቶ ወጥቶም ሊሆን ይችላል።
አዎ
ባለበት ሁኔታ ይሄን የማየትም እድል ሊኖረው ይችላል።
ትክክል።
ቤተሰቦቹ እየጠበቁት እየፈለጉት እንደሆነ ሲያውቅ እንደ ልጅነቱ ይቅርታ ጠይቆ እንደሚቀላቀላችሁ ተስፋ እናደርጋለን።
አዎ እግዚአብሔር ያውቃል፣ እኛም ተስፋ እናደርጋለን። በዚህ ሚዲያ ድንገት በተለያየ ሚዲያዎችም ይሄን ነገር አይቶ ወይ እሱ ያለበትን አካባቢ አድራሻ አይቶ የሚነግረን ሰው ካለም በእናንተ በኩል እሱም ተመልካች ከሆነ ካለ በህይወት ምንም ይሄን ነገር ሳላደርግ እንዲያጥፍቻለሁ ብሎ ሳይጸጸት በሰላም በቤተሰቦቹ እንዲቀላቀል ከኛ ጋር ደስተኛ ነን እኛ። አሁን እናታችንም ለቃ ወደ ሰንዳፋ ነው የምትኖረው። ኪራይ ቤት ነበር እዚህ ወሰን፣ አሁን ቤት ገዝታ ሰንዳፋ ናት። እኔ ደግሞ የምኖረው እዚህ ወሰን እዛው የነበርንበት ግቢ ነው ያለሁት።
አንተ አልለቀቅም?
እኔ እዛው ግቢ ነው ያለሁት። ምናልባት እኔም እሱ ድንገት ቤቱን አድራሻችን ጠፍቶ በሚል ነው እዛው ቤት ተከራይቼ ያለሁት እስከዛሬ ድረስ።
እሱን ጥበቃ ነው።
እሱን ጥበቃ ነው። ዛሬ ከነገ ቢመጣ አድራሻ ላይ ያገኝ ይችላል በማለት እዛው ግቢ ነው ያለሁት እኔ። እናታችን ናት ሰንዳፋ የገባችው።
በጣም ይገርማል። እንዴት ይሄንን ነገር ተረዳህ? ቢመጣ አድራሻ ሊያጣ ስለሚችል እኔ ተከራይቼ እዛው ልቆይ።
አዎ፣ እኔ በራሴ በጉጉት ይመጣል ብዬ በተስፋ እሱን ከመጠበቅ ነው እንጂ አስበንበትም አይደለም እዛ የቀረሁት። እቃ ተጭኖ ሁሉ ነገር ካለቀ በኋላ ነው እኔ በማግስቱ እዛ አብሬያቸው ሄጄ ድንገት አጋጣሚ ብዬ ውስጤ ላይ የተሰማኝ እንትን ስላለ ቢመጣ ዛሬ ከነገ ቢያጣን አድራሻችን ካጣ ቤቱን የማያውቅ ከሆነ በዛው ይቀራል ብዬ ነው እኔ ይሄ ሀሳብ ይመጣልኝ።
በዛ ሰዓት አንተ ብቻህን መኖር ትችል ነበር? ስንት ዓመት ሆናችሁ ወደዛ ከቀየራችሁ?
አሁን 4 ዓመት።
አንተ ብቻህን መኖር ችለሃል?
በቃ ብቻዬን፣ አዎ ብቻዬን መኖር እችላለሁ ብዬ ያለውን ነገር እንደምንም ተጋፍተን እንኖራለን ብዬ በቃ እዛው ለመኖር አሰብኩና እዛው ቀረው እኔ።
በጣም ይገርማል። የእውነት ይሄ ትልቅ መስዋዕትነት ነው። ከቤተሰብህ ጋር አብረህ መኖር እየቻልክ ወንድሜ ቢመጣ በፊት የነበርንበት ቤት አድራሻ እንዳይጠፋው ብለህ እዛ መኖርህ ትልቅ ነገር ነው።
አዎ በጣም።
ስለዚህ አሁንም እዚያው ነኝ።
አሁንም እዚያው ነኝ ካለ እስካለን እግዚአብሔር ካለ እና ያው ቢፈልግ ስልክ ቁጥሩ ስልክም ደግሞ በሰዓቱ አልያዘም፣ እሱ ስልክ አይጠቀምም። ያው ስልካችንንም የእናታችን የነበረ ቁጥሯን ያውቀዋል። አስፈላጊ ከሆነም እንነግረዋለን።
የእያንዳንዳችሁን ህይወት አመሰቃቅሏል። እንግዲህ አሁን እንደምሰማው አንቺ ከአረብ ሀገር አልመለስም ወንድሜ ካልመጣ ብለሽ ነበር። ታናሽ እህትሽ ገዳም ገብታ ነበር። ታናሽ ወንድምሽ በፊት ትኖሩበት ከነበረበት ቤት ቢመጣ ፈልጎ ያጣናል ብሎ ከእናቱ ጋር አልሄደም፣ እዛው ተከራይቶ መኖር።
ትልቅ ቦታ የምንሰጠው ልጅ ነው። ከሁላችንም ጎበዝ እሱ ነው እና ሰው ሁሉ የሚለው በቃ እሱ ነው ለእናቱ የሚያሳልፈው ነው። እኛም
እናታችሁ ለፋተኛ ናቸው።
አዎ የሰው ቤት ነው መሰራው እና እኛም በቃ ትልቅ ቦታ ነው የምንሰጠው። በዛ ላይ ከሁሉም ደግሞ የሚያቃጥለን ዝምተኝነቱ ምን ይሆን ውስጡ ያለው፣ አዎ ምን ይሆን በቃ ዛሬ እድሉን ባገኝና በጠይቀው እላለሁ።
መናገር አለመቻሉ።
ምንድን ነው የሚሰማ? ምናልባት ብዙ ነገር አስባለሁ። እርግጥ ምናልባት ችግርም ሊሆን ይችላል። እንዳሉትም ፊቱ በጣም ተበላሽቶ ነበር በወቅቱ ሽፍታ ነገር ወጥቶበት ፎቶ ራሱ አይነሳም አሉ፣ እምቢ ይላል። ከዛም ከችግርም ሊሆን ይችላል። እንዲሁም ያኔ ወላጅ አምጣ ሲባል አላቅም፣ ምናልባት ለእናታችን ጫና ሊሆን ይችላል። እንዴት ወላጅ አመጣለሁ እንል ነበር ሁላችንም። መሸነፍ አንፈልግም። ትምህርት ቤት ወላጅ በፍጹም አናስብም። ለምን እሷ በጣም ተሯሩጣ ነው የምታኖረን። ሊሆን ይችላል። ብዙ ነገር አስባለሁ።
ምናልባት ያለ ቦታ ሰምቶ አይቶ የሚመጣ ይሻላል። እኔ ከሞትኩት በኋላ መጥቶ እሱስ ከምጠጠት እኔ ያለ ሚደርስ ይሻላል ብዬ አስባለሁ። በጉጉት ጠብቃለሁ።
በዛ ርቀት ሁሉ እኔ ከሞትኩ በኋላ ልጄ ሊጸጸት ይችላል ብለው ያስባሉ።
አዎ እኔ ያለ በህይወት ያለ መምጣት ይሻላል ብዬ ጠብቃለሁ።
እውነት ነው፣ እውነት ነው።
አዎ
ትልቅ ነገር ነው።
አዎ
አይዞት፣ መልካም ነገር ይሆናል።
እስቲ ለሱ መልካም ጠብቃለሁ።
ያለውን ነገር እስቲ አብረን
እኔስ እመኛለሁ፣ መልካም ተመኛለሁ ለሱ።
ወንድሜ በህይወት ካለ ና በቃ ሁላችንም ናፍቀህናል። እንዴትም በየትኛውም ሁኔታ ሆነ በህይወት
ንገሩት እስቲ። ሌላም አማራጭ ቁጥሮችን የሚያፋልጓችሁ ሌሎች ሰዎችም ስለሚኖሩ ለእነሱም መረጃ እንዲኖር ንገሯቸው።
የእናታችን ቁጥር 0910 65 77 76፣ የእኔም እንዲሁም አለ 0929 24 38 43። የታላቅ ወንድሜም ደግሞ አለ፣ 0910 60 57 72። በዚህ ቁጥር ደውሎ እኛን ማግኘት ይችላል። ቢያንስ ደውሎ እንኳን እንደው ድምፁን ብንሰማው በጣም ምኞታችን ነው። እግዚአብሔር ከቢል እና ፈጣሪ እንዲያገናኘን ምኞታችን ነው። ተስፋችን እናደርጋለን በሱ በፈጣሪ እግዚአብሔር እንዲረዳን።
እግዚአብሔር ይርዳችሁ። መልካም።
እናንተንም ስላገኘን በጣም ደስተኞች ነን። በእህቴ ምክንያት ነው እናንተ ልናገኛቸው የቻልነው። የእናንተ YouTube channel ተከታታይ ናት እሷ። እኛም ያለውን ነገር ከዚህ በኋላ እየመጣን ሌሎችም በእናንተ እንደዚህ እንትን ላይ ጥሩ በጎ ስራዎች ስለምትሰሩ እኔም እናንተን ከልብ ላመሰግን እወዳለሁ።
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።